ሰላምና መረጋጋትን በክልሉ ማስፈን፣ ሕግ ስርዓትን ማረጋገጥ ላይ ቅድሚያ ሰጥቶ እንደሚሰራ የትግራይ ክልል ጊዜያዊ አስተዳደር አስታውቋል። ጊዜያዊ አስተዳደሩ በክልሉ በቀጣይ የሚያደርገውን እንቅስቃሴ በተመለከተ በክልሉ ከሚንቀሳቀሱ የፖለቲካ ፓርቲዎች ጋርም ውይይት አካሂዷል። በውይይቱ የክልሉን ሕዝብ ማረጋጋትና ወደ ሰላማዊ እንቅስቃሴ ማስገባት ተቀዳሚ ተግባር መሆን እንዳለበት ተጠቁሟል። ውይይቱን ተከታትላ ተጨማሪ መረጃዎችን ልታደርሰን ባልደረባችን አዳነች አበበ ስቱዲዮ ትገኛለች። አዳነች፣ እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ አንዷለም።
በዚህ ውይይት መድረክ ላይ ከፓርቲዎቹ ምን ሀሳቦች ተነሱ? ከጊዜያዊ አስተዳደር በኩል የተሰጠ ምላሽ ካለ ለተመልካቾቻችን ብታደርሽ።
መልካም፣ አመሰግናለሁ። መግቢያችን ላይ እንደገለጽ ነው እንግዲህ ጊዜያዊ አስተዳደሩ በትግራይ ክልል የተቋቋመው ማለት ነው። በአጠቃላይ በቀጣይ ምን መስራት ይኖርበታል በሚለው ላይ ነው እንግዲህ ገለጻ ያደረጉት ማለት ነው። የጊዜያዊ አስተዳደሩ ዋና ስራ አስፈጻሚም ዶክተር ሙሉ ነጋ ናቸው ይህንን ገለጻ ለፖለቲካ ፓርቲዎች የነገሩት፣ በትግራይ ክልል የሚንቀሳቀሱት ማለት ነው። ከዚህ ጋር በተያይዞ የተለያየ ኃላፊነት እንደተሰጠው ይታወቃል። ጊዜያዊ አስተዳደሩ በክልሉ ሰላምና መረጋጋት እንዲመጣ ማድረግ፣ ከዛ ውጭ ደግሞ ቀደም ሲል የትግራይ ህወሀት ማለት ነው ምርጫ ማካሄዱ ይታወቃል። ይህ ምርጫ ግን ህጋዊነት ስለሌለው እንደተሻረ ይታወቃል እና ከዚህ ጋር ተያይዞ በክልሉ ያለው ምክር ቤትም እንዲሁም ደግሞ ዋና ስራ አስፈጻሚዎችም ስራ እንደማይሰሩና እንደማይገቡ ይታወቃል። ስለዚህ በቀጣይ ይህንን አደረጃጀት ማዋቀር ትልቁ ተግባር እንደሆነም ገለጻ አድርገዋል። ከዛ ውጭ እንግዲህ ህግና ስርዓትን በክልሉ ማስፈንም እንደዚሁ የሚጠበቅ ስራ እንደሆነ አብራርተዋል። ከዚህ ባለፈ ግን በቀዳሚነት ትኩረት ተሰጥቶ የሚሰራው በክልሉ እንደምናውቀው ከቅርብ ጊዜያት ወዲህ የህግ የበላይነትን ለማረጋገጥ እየተወሰደ ያለው እርምጃ ይታወቃል በፌዴራል መንግስቱ። ይህን ሲጠናቀቅ ወይም ደግሞ ነጻ የወጡ ቀጠናዎች ላይ መሰራት ባለባቸው ጉዳዮች ላይም እንደዚሁ ገለጻ አድርጓል። ምን መሰራት ይኖርባቸዋል፣ ሌሎች ደግሞ የክልሉ ላይ የሚንቀሳቀሱ የፖለቲካ ፓርቲዎችን እንዴት ማሳተፍ ይኖርብናል በሚለው ላይም ገለጻ ነው ያደረጉት። እንግዲህ ቀዳሚ ተግባር ሊሆን የሚችለው በክልሉ የክልሉን ህዝብ ሰላምና ደህንነት ማረጋገጥ ከምንም በላይ ቅድሚያ የሚሰጠው እንደሆነ ነው እንግዲህ የጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ የተናገሩት። የእርሳቸውን አስተያየት ተከታትለን እንመለስ።
ከተሰጠው ስልጣንና ተግባራት መሰረት አንዱ የፈራረሰውን የአስተዳደር መዋቅር መልሶ ማደራጀት ይህ ይጠበቃል። አሁን በሚወሰደው የህግ ማስከበር እርምጃ የአስተዳደር መዋቅሩ መልሶ ማደራጀት ይፈልጋል። ስለዚህ ትልቁ ስራ ይሄ ይሆናል ማለት ነው። ሌላው እንደ ቅድሚያ የሚሰጠውም የክልሉ ሰላም፣ ደህንነት እና መረጋጋት ማረጋገጥ ነው። ያለ ሰላም ያለ መረጋጋት ማንኛውም የመንግስትም ይሁን የፖለቲካ ስራ መስራት አይቻልም። ስለዚህ ከዚህ አኳያ የክልሉን ሰላም፣ ደህንነትና መረጋጋት ማረጋገጥ ሌላው ሁለተኛው ቁልፍ የዚህ ጊዜያዊ አስተዳደር የትኩረት አቅጣጫ ነው።
ከዛ ባሻገር ደግሞ ሌሎች ቀሪ ስራዎችም ይጠብቃሉ በክልሉ። አሁን ላይ የመከላከያ ሰራዊት የህግ የበላይነትን ለማረጋገጥ እያደረገ ባለው ዘመቻ ላይ የተለያዩ የትግራይ አካባቢዎች ነጻ የወጡበት ሁኔታዎች አሉ። በዛ አካባቢዎች ላይም እንደዚሁ ስራዎች ይጠብቁናል ሲሉ ነው የተናገሩት። እንዲሁም በፍትህ ስርዓትና የመልካም አስተዳደር ችግሮች ጋር በተያያዘ በክልሉ በጣም ብዙ ሰፊ ህብረተሰቡ የሚያነሳው የመልካም አስተዳደር ችግሮች አሉ። እነዚህን የመልካም አስተዳደር ችግሮች መፍታትም የቀጣይ ስራቸው እንደሆነ ነው ያነሱት። ከፍትህ ጋር ተያይዞ ግን በተለያየ የፖለቲካ አመለካከታቸው ለእስር የተዳረጉ ዜጎች አሉ። እነርሱ እንዲፈቱ ማድረግም እንዲሁ የጊዜያዊ አስተዳደሩ ተግባር እንደሆነ አንስተዋል። ከዚህ ውጪ ግን ህብረተሰቡ በሚፈልገው በመረጠው መተዳደር እንዲችልም በቀጣይ ሀገራችን ለምታደርገው ስድስተኛው ሀገራዊ ምርጫም ተሳትፎ እንዲደረግ ዝግጅት ይደረጋል ሲሉ ነው የተናገሩት። በሌላ መልኩ ደግሞ የኢኮኖሚውን ጉዳይ በተመለከተ ማለት ነው፣ በተለይም የተረሱ ስራዎች አሉ። አሁን በተለይ ከህግ ማስከበሩ ጋር ተያይዞ በግብርና ስራዎች ላይ ምርት ይሰበሰባሉና እነሱ ላይ የተለቀቁ አካባቢዎች ወይም ደግሞ ነጻ የወጡትን ወደ ግብርናው ስራ ላይ ትኩረት እንዲደረግ ይሰራል ያሉትን ሀሳብ አብረን እንከታተል።
ኢኮኖሚው አሽቆልቁሎ ሊሆን ይችላል፣ ተጎድቶ ሊሆን ይችላል። ይሄ ቶሎ ብሎ አይቶ ፈጣን የሆነ መነሻ ጥናት አድርጎ ይህን የሚያገግምበት ከፌዴራል መንግስት በተለይ እዚህ ትኩረት የምንሰጠው አንዱ የግብርናው ስራ ነው። አንዱ የ economic sector የሆነው ግብርና ነው። ግብርና እንደምታስታውሱት አንበጣ ነበር። ራሱ ኮቪድ ራሱ የሚፈጥረው ጫና አለ በኢኮኖሚ እንቅስቃሴ ላይ። ሶስተኛው ግን አሳዛኙ አሁን ሰብል የሚሰበሰብበት ወቅት ነበር። ስለዚህ አጥፊው ይህን አመራር ለህዝቡ ደንታ የሌለው መሆኑ ይህን ግጭት ፈጥረዋል። በጣም ይሄ አሳፋሪ ነው።
ለህዝቡ ምን ያህል እንደሚጎዳው ይታወቃል። ስለዚህ ይህን ቶሎ ብሎ በነፃ በወጡ አካባቢዎች የሰብል መሰብሰብ፣ አንበጣም ካለ ያልጠፋ እሱን ከፌዴራል መንግስቱ ነው እሱን የማጥፋት ስራ ትልቅ ስራ ይጠበቅብናል። ስለዚህ ግብርናው አካባቢ በተለይ ማህበረሰባችን ወደ ስራው ተመልሶ ድጋፍ አግኝቶ የሚንቀሳቀስበት ስራ እንሰራለን።
ከዛ ባሻገር እንግዲህ የቀጣይ ስራ የሚሆነው የተለያዩ ሹመቶችን የመስጠትም ይኖራል። በዞኖች በክልል ደረጃ የሚኖሩ የስራ አስፈጻሚዎችን ይህም በተመለከተ የህዝብ ይሁንታ ያላቸው ነው እንግዲህ ወደ አመራርነት እንዲመጡ ለጊዜያዊ አስተዳደሩ ኃላፊነት የሚሰጣቸው ሲሉ ተናግረዋል። በክልሉ ከሚንቀሳቀሱ ሁሉም የፖለቲካ ፓርቲዎች ጋር በጋራ እንሰራለን፣ ለህዝብ ወገንተኝነት ያላቸው የሚል ነው የተናገሩት። ከዚህ ውጭ ግን ተሳታፊዎች የተለያዩ ሀሳቦችን አንስተዋል። አሁን ላይ ባለው የህግ የማስከበር ሂደት ላይ እየተጎዱ ዜጎች አሉ፣ እየሰማን ያለ ነው። እየተፈናቀሉ ያሉ ዜጎችም አሉና እነርሱን መርዳት ወደ ህይወታቸው ወደ ኑሯቸው መመለስ እንዲችሉ ምን ታስቧል ለሚለውም ይህም ከፌዴራል መንግስት ጋር የፌዴራል መንግስትም እየሰራ ነው፣ በተለይ ከሰላም ሚኒስቴር ጋር በመሆን እየሰራን እንገኛለን ሲሉ ነው የተናገሩት። ይህ በቀጣይ ቅድሚያ ተሰጥቶት ለህዝቡ የሰላምና መረጋጋት ደህንነቱ ቅድሚያ የሚሰጠው ስለሆነ በዚህ ረገድም እንሰራለን ሲሉ ነው የተናገሩት። እንግዲህ ሰፋ ያለ ውይይት ነው የተደረገው። ይህንን ይመስላል አጠቃላይ።
አዳነች፣ አመሰግናለሁ።
እኔም አመሰግናለሁ።